ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። የአስተሳሰብ ለውጥን አስፈላጊነት ተከትሎ በቅድሚያ የአስተሳሰብ ለውጥን ለመግታት ተጽዕኖ የሚያሳድሩ አስተሳሰቦችን እየተመለከትን ነው። ተከበራችሁ አድማጮቻችን፣ የስነ አእምሮ ሐኪምና ተመራማሪው ከዶክተር ምህረት ደበበ ጋር የተጀመረው የሸገር ካፌ ውይይት ዛሬም ይቀጥላል። የዚህ ተከታታይ ውይይት ትኩረት በድብቅና ሳይታሰቡ ውስጥ ውስጡን በመስራት ከፍተኛ ተጽዕኖ በሚያሳድሩ አስተሳሰቦች ላይ ይመሰረታል። የውይይታችንን ስረ ነገር ላለመዘንጋት መነሻችን ስለ አገር ልማት፣ ስለ ሕዝብ እድገትና ብልጽግና ስናስብ አስቀድመን መመርመር ያለብን፣ ለመለወጥ መሞከር ያለብን አስተሳሰባችንን ነው የሚል ነው መነሻው። ዶክተር ምህረት እንዴት ሰነበትክ?
ደህና፣ እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ ማሲ?
እንግዲህ አድማጮቻችን፣ አስተሳሰብ ምንድን ነው? አስተሳሰብን የሚቀርጹት ምንድን ናቸው የሚለውን ተመልክተናል። የዛሬው ከዚህ ሀሳብ የሚነሳ ውይይት ነው። ዶክተር ምህረት ባለፈው አንዳንዶቹን ርዕሶች ለማንሳት ያክል ስለ ይሉኝታ፣ ሰበበኝነት፣ ምቀኝነት፣ መንደራዊ አስተሳሰብና የእጦት አስተሳሰብ ላይ እና ሌሎችንም እንደዚሁ አንስተናል። ዛሬ የምንጀምረው ቅንነት የጎደለው እና ጨለምተኝነት አስተሳሰብ በሚለው ላይ ይሆናል። ሌላ የምትጨምረው ነገር አለ? ከላይ?
አይ፣ ጥሩ ነው። ያው እንግዲህ አሁን ይሄ mindset እና mentality የሚለው ላይ ወይም ደግሞ የአስተሳሰብ መዋቅርና እነኛ አስተሳሰቦች ያው ተናጥል ሊሆኑ፣ አሁን ይሉኝታ አንድ የአስተሳሰብ እንትን ነው፣ አንጓ ነው።
አንጓ ነው።
እነዛ ተሰበጣጥረው ነው እንግዲህ አንድን ሰው የአንድ ሰው አስተሳሰብ መዋቅር የሚፈጥሩት ወይም mindset ኡን የሚፈጥሩት። እና ይሄ mindset ወይም የአስተሳሰብ መዋቅር የብዙ አስተሳሰቦቻችን ስብጥርና ድምር ነው። ልክ እንደዚህ አሁን ለምሳሌ ምቀኛ ሆኖ ይሉኝታ የሌለበት ሰው ሊኖር ይችላል። በይሉኝታ ጥሩ ሊሆን ይችላል። የእሱና አሁን ይሉኝተኛ ሆኖ ደግሞ ምቀኛ ያልሆነ ሰው ሌላ አይነት mindset ነው። እና እነዚህ ነገሮች ለየብቻ ተነቅሰው ወጥተው እያንዳንዱን deal ካላደረግን ወይም ደግሞ ካላየናቸው አንዳንድ ጊዜ አስቸጋሪ ነው። እና ለዚህ ነው አሁን ነቅሰን የምናወጣው። ባለፈው እንዳልነው ድብቅ አይደሉም። ምቀኝነት አለ ሁሌም፣ ይሉኝታም ግን ደግሞ እንደ ሌሉ ነው የምንኖረው። ማንም ባጀት የማይመደብላቸው ችግሮች ናቸው።
ክፍለ ጊዜ የማይሰጣቸው ናቸው።
አዎ፣ አዎ። ቤት ውስጥ እስቲ ዛሬ ስለ ይሉኝታ እንነጋገር ተብሎ፣ ይሉኝታን ከዛሬ ጀምሮ ምን እናርገው ተብሎ deal አይደረጉም። በሀገር ደረጃም ትልቅ damage ይፈጥራሉ። ግን ማንም ሰው ለዚህ ነው ድብቅና ውስጥ ውስጡን የምንላቸው እንጂ በጣም ሁላችንም የምንታገላቸው ነገሮች ናቸውና አሁን ዛሬ የምናነሳው ያልሽው ሀሳብ ይሄ ቅንነት የጎደለውን ጨለምተኛ የሚለው ስለ ቅንነት መጀመሪያ ስለ ጉድለቱ ሳይሆን ስለ ቅንነት ብናስብ፣ ቅንነት፣ ቅን መሆን፣ ቀና ማሰብ የሚለውን ነገር ስናስበው ትንሽ ነገር ይመስላል። ግን የቅንነት ረጅም መንገድ ይወስዳል ሰዎችን። አንድ ነገር ስትይ በቅንነት ባስበው ብዙ ነገር ያቀላል ለአንቺም ለእኔም። ቅንነት ማለት ቀጥተኛ ነገር ማሰብ፣ ብዙ ያልተጠመዛዘዙ፣ ያልዞሩ፣ ከጀርባው ምን አለ፣ ምን አስቦ ነው፣ ምን ፈልጎ ነው፣ ሰዎችን ባሉት ወይም ደግሞ በሚታየው ነገር ብቻ ማሰብ ነው። እና አንዳንድ ጊዜ ስናስበው፣ ብዙ ጊዜ ስናየው ሳናስበው አስተሳሰባችን ወይም ደግሞ እንደ ባህልም የጅምላ አስተሳሰባችን ላይ ትንሽ የቅንነት ትግል አለ። አንዳንድ ጊዜ ሰዎች ከደረሰባቸውም ነገር ተነስተው ነው የሰዎችን motive ወይም ደግሞ ምክንያታቸው ምንድን ነው፣ ከጀርባ ምን ፈልገው ነው የሚለው ጥርጣሬያችን ከሰዎች ጋር ያለንን ግንኙነት ውስብስብ ያደርገዋል። ህጻናትን ስታያቸው ቅን ናቸው።
ወደ እሱ ልመጣልህ ነበር እኔማ።
ቅን ናቸው። አዎ፣ ቅን ነው፣ ቀጥተኛ ነው።
በልጅነት ሁሉም ሰው
እንደውም innocence ይባላል አይደለ? ያ የዋህነት ሁላችንም እናፍቀዋለን። የሆነ ቦታ ነው ያጣነው። እና ስለዚህ አሁን ስለ ቅንነት ስናስብ አንዳንድ culture ኦች ደግሞ ባህሎች ውስጥ ታገኘዋለሽ። አሁን በጣም ወደ ገጠር ስትገቢ ብዙ ቦታዎች ላይ፣ እኔ አሁን ኮንሶ ሰርቻለሁ ባለፈው እንዳልኩሽ፣ እና 7 ወር እዛ በኖርኩበት ጊዜ አንዱ በጣም የምወደው ያን አካባቢ ለንጹህ አየሩ ብቻ አይደለም፣ የሰዎቹ ማስተሳሰብ ልክ እንደ አየሩ ንጹህ ነው፣ ቅን ነው ማለት የምትዩን ነገር ቀጥተኛነት አለ። እንግዲህ በጣም ተቀራርበን ስንኖር፣ ብዙ ስንጎዳዳ፣ ብዙ ስንጎዳ፣ ሰዎች ካሉት ውጪ አድርገው ስናገኝ፣ እኛም የራሳችንም ደግሞ አስተዋጽኦ ሲኖርበት መጨረሻ እንደ አስተሳሰብና እንደ ባህል ይሄ ቅንነት ማጣቱ እየበዛ ይመጣል። ስለዚህ መተማመንን በጣም affect ያደርጋል። ጤና ላይ ሁሉ effect አለው እና አንዳንድ ጊዜ ወደ ምን ሁሉ ይወስዳል። እንዲህ ባደርግ ሰው እንዲህ ይል ይሆናል ሁሉ ብለሽ አንዳንድ ጊዜ አይተሽ ከሆነ፣ እኔ አሁን እዛ ሀገር አሜሪካን ሀገር ያለው አንዱ አንድ ነገር ለምሳሌ ዛሬ ስለማልችል አልመጣም ብትይ ሌላ ማብራሪያ መስጠት የለብሽም። አሞኛል ካልሽ አሞሻል ነው። አልቻልኩም ካልሽ አልቻልሽም ነው። እኛ ግን አሁን መጀመሪያ አደርግ የነበረው ነገር ዛሬ ብዬ እስከ ሳምንቱን ሀሳቤን ሁሉ you don't have to explain፣ መናገር አያስፈልግም። ለምንድን ነው እንደዛ የማስበው ብዬ ስል አንዳንድ ጊዜ እንደዛ ምንድን ነው ያደረገው? ሁሉን ነገር ማብራሪያ ለምን መስጠት አስፈለገኝ? ትንሽ
ተቀባዩም ሰው በቀጥታ ስለማይቀበለው ነው።
አዎ፣ እንደዛ ያልሆኑ ሰዎች ደግሞ ግራ ይገባቸዋል። ያን ሁሉ ስታብራሪላቸው ችግር የለም በቃ ልክ አዎ ያልከው በቂ ነው ይሉሻል።
ገብቶኛል።
እና ጦሱ ሰፊ ነው እና አሁን እንደገና መታሰብ አለበት። ቅንነት አለ ወይ ሰዎች ለሚያደርጉት ነገር? አንዳንድ ሰዎች ለምሳሌ የሆነ ነገር ለማድረግ ሲፈልጉ፣ ጉዳይ ለማስፈጸም ሲመጡ፣ የሆነ ነገር ሲያደርጉ እንዴት ነው ሰዎችን የምንቀበለው? እንግዲህ ሞኝነት አይደለም ቅንነት።
ከእሱ ጋር እናማተዋለን አንዳንድ ጊዜ አደለ?
እና የቅንነት ተቃራኒ ብልጣብልጥ መሆን፣ ብልጣብልጥና ብልጥ ወይም ደግሞ ብልህ ይለያል አይደል?
አዎ፣ ብልህነት ሌላ ነው።
አዎ፣ ብልጣብልጥ ማለት የቅንነት እጦት አንዱ የሚፈጥረው አዝማሚያ ያለው ማለት ራስ ወዳድነት ውስጡ አለ፣ ለሌላው ያለን አለበት ውስጡ።
አጭበርባሪነትም አለበት።
አዎ። እና ቅን የሆኑ ሰዎች ምን ሊሆን ይችላል ብለው ከተባለው ነገር ወይም ከሚደረገውን ውጭ ያለውን ግምታዊ ወይም ደግሞ ሊሆን የሚችሉ possibility ዎች በማሰብ energy ያቸውን ወይም ኃይላቸውን፣ ጊዜያቸውን አያባክኑም። እና ለመተማመን ቅንነት requirement ነው።
አንድ ነገር ቅርብ ጊዜ ነው፣ እኔ አይደለሁም የሰማሁት፣ ግን አብሮኝ ያለ ሰው የነገረኝ ነው። እና የዛሬ 8-9 ዓመት ወደ ኢትዮጵያ መጥተው አንድ ፋብሪካ ሲሰራ ሲሰሩ የነበሩ ሰዎች ናቸው። አሁን ተመልሰው እንደገና መጥተዋል። ከዚህ ከባቡር ጋር የተያያዘ ይመስለኛል ስራቸው አሁንና የዛሬ 9 ዓመት ነው 8 ዓመት ስመጣ የነበረው የአዲስ አበባ ሰው እና አሁን ያለው የአዲስ አበባ ሰው ተለየብኝ እና ያኛው ይሻል ነበረ። አሁን ያን አይነት ነገር ማየው ወደ ገጠር ኢትዮጵያ ሲሄድ ነው አለ። የሀገር ሀገርነት እንግዲህ እየጠፋ ነው ማለት ነው። አንድ ትንሽ ልጅን የዛሬ 10 ዓመት ወይ የዛሬ 20 ዓመት 10 ብር ሰጥተኸው መንዝርልኝና እዛ ሱቅ ይዘህልኝና ብለህ ስትልከው አንተ ወይ መኪና ውስጥ ቁጭ ብለህ ይዞልህ እንደሚመጣ እርግጠኛ ትሆናለህ። አሁን ምናልባት እርግጠኛ ላትሆን ትችላለህ። ይዞት በዛው ቢሄድስ ትላለህና ይሄ ነው እንግዲህ ህብረተሰብን እንዲህ አይነት መሰረቱን ያጠፈዋል።
Exactly. በትክክል።
ያጠፈዋል። አንድ ትልቅ ነገር ጠብቅልኝ ብለኸው ትሄዳለህ። ስትመለስ 1 ብር ነው የምትሰጠው ወይ እንደዚህ እንዲህ እንዲህ አይነቱን ግንኙነታችንን እያበላሸው ይመጣል ማለት ነው። እንግዲህ ይሄ የውጭ ተመልካች አዲስ አበባ ላይ የነበረውን የዛሬ 9-8 ዓመት የነበረውን ነገር አጣሁት እና ልክ እንደኛ ሆናችሁ ሲል ብልጣብልጥ ሆንን ማለት ነው።
አዎ፣ ያንን ነው። አሁን አንድ ጓደኛ ባለፈው የነገረች ምንድን ነው፣ ስልክ ይዛለች፣ iPhone ነው። Airport ሰው እየጠበቁ ነው እና አንድ ሰው ስልክ ተደወለ ሊያዝበት ቁጥር ምናምን ብሎ እንትን ብሏት አመነች።
ልደውል።
And then የሚያወራ የሚጽፍ መስሎ ልፍ አለ። ከዛ ሮጠ። አሁን ይሄ አሁን እሷን ምንድን ነው የሚያደርጋት? በሚቀጥለው ደግሞ በጣም የተቸገረ ሰው መጥቶ ባክሽን አንድ ስልክ ቢል ምንድን ነው የምትለው? አሁን እንደነዚህ አይነት ነገሮች ሲደጋገሙ አንዱ አንዱን እየመገበው ቅኑ እያነሰ ሁሉን ነገር በተጠራጣሪነትና ድንጉጥና ላደለ ራስ ወዳድ የሆነትን እያሰፋው ነው የሚመጣ። አሁን እነኚህ በ9 ዓመት ይሄን ለውጥ አዩ። 40 ዓመት እዚህ ያልነበሩ ሰዎች የዛሬ 40 ዓመት የነበረውን ሰውና ዛሬ ያለውን ቢያስተያዩስ ምንድን ነው የሚሆነው? እና መተማመንን ለማምጣት አንዱ የመጀመሪያው ቅንነት፣ የልጅነት ቅንነት ሰው ስለሆን የምናገኘው ነው። በቃ ይሄ አዎ፣ የእሱ ችግሩ ምንድን ነው?
አብሮን የተፈጠረ ነው።
እሱ የዛ አይነት innocence ወይም ቅንነት ችግሩ ብልህነት የለውም ውስጡ። እና ብልህነትን እየተማርን ቅንነታችንን በብልህነት መጠበቅ ሲገባን ሳናስበው ቅንነታችን አንዱ መንትፎ ይወስደዋል። በ relationship ሊሆን ይችላል፣ በስራ ቦታ፣ በትምህርት ቤት፣ በግንኙነት፣ በብዙ ሁኔታ ውስጥ lose እናደርግ። ከዛ በኋላ ግን ብልህ ሆነን ቅንነታችንን ለማስመለስ ሳይሆን የምንፈልገው ቅንነትን አናገኝ እንደገና ደህና ሰንብት ብለን እኔም ለራሴ ነው የማድረው፣ ብልጥ ነኝ፣ ይሄ ብልጥ ለብልጥ እንደሚባል በቃ ሁለቱ እና ያ እንትኑ በአስተሳሰባችን ላይ የሚፈጥረው ጫና አስቢ እንግዲህ አሁን ቅን ካልሆንን ምን ተነጋግረን መተማመን እንችላለን?
ደህና ሰንብት እንለዋለን።
የሰዎችን motive እያሰብሽ ልስራ ካልሽ ስራ ቦታ ላይ፣ ቤት ውስጥ፣ ትምህርት ቤት፣ partnership ወይም ደግሞ አብረሽ ከምትሰሪው ጋራ ሰዎችን judge የምታደርገው በ motive ኣቸው ከሆነ፣ ምክንያቱም ከጥንቆላ ስራ ውጭ ለ motive ማንም ሰው ጥንቆላም አይሰራም ለዛ ላይ። እና ቅንነት የሚባለው ነገር ግን አንድ ሰው ብቻውን አይፈጥረውም። ልክ አንድ ሰው እንደ individual ቅንነቱን እንደሚያጣ አንድ ባህልም ደግሞ ቅንነቱን ሊያጣ ይችላል። አሁን ቅን የሆነ culture ከተወሰነ ጊዜ በኋላ ስትመጪ completely ሊያጣው ይችላል። እና የግል ቅንነታችንን፣ ያ ንጹህነታችንን፣ ነገሮችን ቀና አድርጎ ማሰብ፣ የሰዎችን በጎነት ማየት። አሁን ሁላችንም ዝንባሌ ያለን ሰው ሁሉ መጥፎ ነው፣ አንዳንድ ሰዎች ጥሩ ሊሆኑ ይችላሉ የሚል፣ ወይም ደግሞ ሰው ሁሉ ጥሩ ነው፣ የተወሰኑ ሰዎች ግን መጥፎ ሊሆኑ ይችላሉ ብለን ሁለት አይነት አስተሳሰብ አለ። ቅን በሆነ ህብረተሰብ ውስጥ ቅን ያልሆኑ ሰዎች እንደሌሉ deny አናደርግም። ግን govern የሚያደርገው፣ የሚገዛው ቅንነት ነው ብለን እናምናለን። እና አሁንም በህብረተሰባችን ውስጥ የደረሰብን ብዙ ነገሮች አሉ፣ እንደ ህብረተሰብም በግልም በቤተሰብም። እነዛን ነገሮች ሁሉ ቅን ባለመሆን አንፈውሳቸውም ወይም safe አንሆንም። ይባስ በጣም safe ያልሆነ ህብረተሰብ ነው የምንመሰርተው ቅንነት በጎደለ ቁጥር። በቅንነቱ ሌላ ያለው angle ደግሞ ምንድን ነው? እሱ የሰዎችን በጎነት ማየት መቻል አለ አይደለ? ሁል ጊዜ ከሰው ጋር ስትገናኚ ያለፈው የደረሰብን መጥፎ ነገር እንደ መነጽር ሆኖ ሳይሆን ሰዎችን ማየት ያለብን በሌላ አይነት ማየት፣ ለሰዎች ሁለተኛ እድል መስጠት ማለት ለዛኛው ያኛው ከዚህኛው ሰው በፊት የመጣው ሰው የወሰደውን ያጠፋውን ጥፋት ይሄኛውን ሰው አለማስከፈል። ብዙ ጊዜ የምናደርገው ያኛውን አናገኘውም። ስለዚህ ይሄ ምንም ይከፍላል።
የሚመጣው ሰውዬ ነው የሚከፍለው።
አዎ፣ እና ከባድ ነገር ነው፣ ግን ብዙ ጥሩ ነገሮች ቀላል አይደሉም።
አንድ ሌላ እንደዚሁ ብዙ ጊዜ የሚያጋጥም ስለሆነ ነው ይሄንንም የማነሳልህ። አንዲት ሴት በጨለማ ልጄ ታሞ ዛሬውኑ ኦፕራሲዮን መሆን አለበት ብላ አንድ ሰው ቤት ሄደች። ደንግጠው ገንዘብ ሰጧት እና ነገ ደግሞ ነይና እንግዲህ ደግሞ እንጨምርልሻለን ተባለች። በዛው ቀረች። እንግዲህ ሁለተኛ እነኝህ ሰዎች ቤታቸው በር ተንኳኩቶ ሰው መጥቶ እንዲህ ቢላቸው ተመልሶ እንትን ለማለት ትንሽ ከባድ ነው።
በጣም ከባድ ነው።
ግን ይህንን በንቃት ታይቶ ያኛው አጭበረበረኝ፣ የተንኮለኛው ከበደ ታሪክ ትዝ ይልሃል አደለ?
እስቲ።
ሁለት ሶስቴ ደጋግሞ አጭበረበራቸው ብቻ። Anyway፣ ምህረት አንተ ልጅ ነህ፣ እሱን ታሪክ አታውቀውም ማለት ነው።
እስቲ እንስማ።
እኔም ረስቼዋለሁ፣ ታግዘኛለህ ብዬ ነበር።
እሺ።
ወጥ ያጣፍጣል ብሎ ድንጋይ ውስጡ ጨምሮላቸው ሴትዮዋ በየዋህነት አበሉት። የሚቀጥለው ጊዜ ደግሞ ሲመጣ ከሰማይ ቤት ነው የመጣሁት ብሎ ቤት ውስጥ ያለውን ልብስ ሁሉ ለሞቱት ዘመዶቻቸው ይዞላቸው ሄደ። እንዲህ በተደጋጋሚ እንዲህ አይነት ታሪክ ነው እንግዲህ የልጅነት ስነ ጽሁፍ ውስጥ ያለ ነው በሀገራችን። እና እንግዲህ ይሄንን በንቃት አይቶት ብልህ መሆን ላልከው ነው እንግዲህ ለሚቀጥለው ሰውም ያን አይነት ክፋት እንዳይኖር ቅንነትን ትልቅ ቦታ ስትሰጠው ይመስለኛል። እንግዲህ
አንዱ የልጅነታችን ቅንነትና የዋህነት ብዙ ረጅም መንገድ እንደማይወስደን ከወዲሁ ማወቅ፣ ያ ልጆቻችንንም ቅንነታቸውን ከሚሰረቅ በብልህነት እንዴት መጠበቅ እንዳለባቸው ማስተማር ያስፈልገናል። ቅንነታችንን ደግሞ lose ካደረግነው at one point አውቀን በቃ ቅንነቴን በዚህ relation፣ በዚህ ግንኙነት፣ በዚህ ጓደኝነት፣ በዚህ ስራ ውስጥ lose አድርጌዋለሁ። ቅንነትን ልክ እንደ አንድ ነገር lose ስናደርገው ስናጣው ማወቅ አለብን። እንደ ባህልም ደግሞ አሁን ስናስብ ቅንነት ከጎደለ እንዴት መንዳት ከባድ ነው። ሱቅ ሄዶ መግዛት ሁሉ ነገር ከባድ ነው እና የሚያስከፍለው ዋጋ ብዙ ስለሆነ ይሄንን ጥሩ ነገር ለማስመለስ የሚከፈለውን ዋጋ ከፍለን ማስመለሱ ጥሩ ነው፣ እንደ ህብረተሰብም እንደ ግለሰብም።
ከባድ ነው።
አሁን ለምሳሌ በብዙ መጎዳት ውስጥ ያለፉ ሰዎች የግንኙነት ችግር አለ። አሁን አንዱ psychological ስታስቢ ሁለት ሶስት የተጎዱ ሰዎች ለሚኖራቸው ግንኙነት ያ reflection አለው። ግን ያንን የተጎዱበትን መጎዳት መጥፎ ነገር ነው። መጎዳት በጣም ስቃይ ያለው፣ የዛን ውጤት እንደ ስታንዳርድ ወይም እንደ መለኪያ ከመውሰድ በእነዚህ መጥፎ ልምዶች ምክንያት ቅንነቴ lose አድርጌዋለሁ፣ ብጠብቀው ኖሮና በብልህነት ብይዘውና ቅንነቴ lose ሳላረግ ብኖር ጥሩ ነበረ። ግን lose ካረኩት በኋላስ ምንም እንደገና አይመለስም ወይ ስል ሊመለስ ይችላል። ግን ከባድ ስራ ነው። አውቀሽ ነው ቅን የምትሆኚው።
አዎ፣ በንቃት ምልህ እሱን ነው።
አዎ፣ exactly።
አዎ፣ consciously።
አሁን አንድ ሰው ለቢዝነስ ምስል ሶስት አራቴ ከተጎዳም በኋላ፣ ቅንነታችን lose ካረግን በኋላ፣ ምን trust ኣችን ወይም ማመናችን lose ካረግን በኋላ ሌላ ቢዝነስ ሲመጣ ቅንነቴን ለማግኘት ዝም ብዬ አልፈርምም። በፊት ያላረኳቸውን የብልህነት እርምጃዎች አሁን መማር አለብኝ።
እርምጃዎች
Still ቅን ሆኜ የቢዝነስን ሕግ ጠብቄ መስራት እችላለሁ። ቅን ለመሆን ለመጣው ሰው ሁሉ እንካ ምናምን ማለት የለብኝም። አንዳንዴ ቅንነታችን lose የምናደርገው ጥበብና የብልህነት ጉድለት ነው። ብልህና ቅን መሆን አይቻልም ወይ ነው አሁን ጥያቄው። ብልህ የሆኑ ሰዎች ቅንነታቸውን lose ማድረግ አለባቸው ወይ? በብዙ ነገር ግን አይደለም። የመጀመሪያውን ቅንነታችን በብስለት እጦት፣ በብልህነት እጦት lose አድርገነዋል። ሁለተኛው ቅንነት ግን ከዛ ጋር አብሮ ቢያድግ የሚል እይታ ነው።
ወደ ጨለምተኝነት አስተሳሰብ እንሂድ።
አብሮ ይመጣል።
ማየት አዎ።
አዎ፣ ነገሮች እንግዲህ ቅን የሚለው ቀና ቀጥ ያለ ከሚለው ጋር ስታይ የዛ ተቃራኒ እንግዲህ ጠመዝማዛ የሆኑ ውስብስብ የሆኑ ነገሮች እየበዙ ሲመጡ ያጋጠሙን ነገሮች እንደገና ነገሮችን ብሩህ አድርጎ ማየትን፣ አሁን ልጆች ላይ ያለውን ፊት ስታየው በብዙ ነገር ተስፋ ነው የምታነቢው። ብዙ የተጎዱ ሰዎች ላይ ስታይ ደግሞ አሁን ለምሳሌ በወንድ የተጎዱ ሴቶች ወንዶችን በጠቅላላ፣ በሴት የተጎዱ ወንዶች፣ ይሄ over generalization ሁሉንም አንድ ላይ ሰብስቦ የሆነ ጨለማ ጎተራ ውስጥ የመክተት ሁኔታ አለ። በሌላም ነገሮች ውስጥ በስራ ቦታ የተጎዱ፣ በቢዝነስ የተጎዱ ሁሉም እንትን አለ እና ይሄ ጨለምተኛ አስተያየት ወይም ደግሞ pessimistic የሆነ ነገር ከቅንነት ጋራ compatible ወይም አብሮ የሚሄድ አይደለም። እና ሌላው ነገር ምንድን ነው እሱ እነኚህ ትንንሽ መጥፎ ልምዶች በህይወታችን ውስጥ ቅንነት ከማሳጠፍ እያለፉ ስለ ሀገርም ሊሆን ይችላል፣ ስለ ሰውም ሊሆን ይችላል፣ ስለ ቤተሰብ ሊሆን ይችላል፣ ስለ ስራ ሊሆን ይችላል፣ ስለ ማንነት self esteem የሚባለው ስለምንሰጠው ግምት ሊሆን ይችላል። ስለ ብዙ ነገሮች የጨለመ ወይም ደግሞ negative የሆነ አመለካከት እየተፈጠረ ይመጣል። እና አንዱ የዚህ ነገር እንትን ምንድን ነው እሱ ሰዎች ጨለማ የሆነ እይታ ካላቸው ውጪ ብርሃን ቢሆንም ለነሱ ብርሃን የለም። አንድ ሰው ጥቁር መነጽር አድርጎ የውጭ ያለውን ብርሃን የማየት እድሉ እንትን ነው። እና ሁለት አይነት ጨለምተኛ አስተያየት አለ። አንደኛው ህይወት ብዙ መልክ አላት አይደለ? እንደ ቀለማት፣ እንደ ህብረ ቀለማት አይነት ነው። አንድ አይነት ቀለም ብቻ አሁን ሁሉ ነገር ቀይ ቢሆን ወይ ሁሉ ነገር አረንጓዴ ቢሆን ምን አይነት እንትን አለው?
አሰልችና
አዎ፣ አሰልቺም ነው። ብዙ ነገሮችም ይደበቃሉ በዛ ውስጥ አይታዩም። አሁን ለምሳሌ ቀዩ የሚታየው ነጭ ስላለ ወይም ጥቁሩ የሚታየው ነጭ ስላለ ነው። ይሄ contrast አለ በ life ውስጥ። እና ጨለምተኛ አስተሳሰብ ነገሮችን ሁሉ ማጨለሙ ብቻ ሳይሆን አንድ class ውስጥ ማስገባቱ ነው። አሁን honestly ስታስቢው ስለ ሀገራችን ያለን እይታ ምንድን ነው? እና አንዳንድ ጊዜ የእኔ እይታ አለ፣ ደግሞ እውነታው አለ ደጅ አለው። ከእውነታው ደግሞ ባሻገር ምን አለ መሆን የሚችለው ደግሞ ገና እውነታው ያልተቀየሩ እውነታዎች ቢኖሩም ባለፈው እንደተነጋገርነው እውነቱ ደግሞ አለ ሊሆን የሚገባው potential ወይም ደግሞ ኃይሏል። እና ጨለምተኛ አመለካከት ከእውነታው አልፎ ማየት አይችልም። እውነታውንም ራሱ ብዙ ጊዜ በራሳችን እምነትና አስተያየት አወለጋግደን የማየት ወይም ደግሞ distort አድርገን የማየት እንትናችን high ነው። እና ይሄ አሁን pessimistic optimistic የሚለው እይታ ማለት ነው። እና በጨለምተኝነት ውስጥ መጥፎ ነገር ወይም የተበላሸው ነገር ሊለወጥ አይችልም የሚል እይታ አንደኛ ከሆነው በላይ አጨልሞና አበላሽቶ ማየት ነው። ሁለተኛው ደግሞ ያንን ነገር ማንም ሊለውጠው አይችልም፣ ተስፋ መቁረጥ ይፈጥራልና ቅንነት ለዚህ መድኃኒት ነው።
ተስፋ መቁረጥ
ቅን የሆኑ ሰዎች ያለውን መጥፎ ነገር challenge ወይም ተግዳሮት ስለማያዩ አይደለም። ቅንነታቸው ግን ምን እምነት ይሰጣቸዋል? አንደኛ ከሆነው አግዝፈው ወይም አጣመው እንዳያዩት፣ ሰውንም ቢሆን በቅንነት ስታዩ በጣም ተስፋ የለው የሚባለውን ሰው ራሱ በተወሰነ ተስፋ እንድታይ ያደርግሻል። ከዛ በላይ ግን የመለወጥን ኃይል፣ ሊለወጥ የማይችል ነገር የለም፣ መጨረሻ ላይ የሚያሸንፈው መልካሙ ነገር ነው የሚል እምነት ነው። ይሄ ከጨለምተኝነት ይልቅ ብሩህነት ያለው አመለካከትና አንዱ ለለውጥ የመጀመሪያው ነገር ሰዎች ላይ happen የሚያደርገው ከጨለምተኝነት ወደ ብሩህ አስተሳሰብ ነው ሰው የሚቀይረው። ጨለምተኛ አስተሳሰብ ይዞ መልካም ለውጥ ማምጣት አይቻልም። ምክንያቱም already ተሸንፈሽ ነው የምትጀምሪው። ብዙ ጊዜ ግንኙነትም ላይ፣ እርቅም ላይ፣ ቢዝነስም ላይ፣ ሁሉም ነገር ላይ ብዙ ጊዜ succeed የሚያደርጉ ወይም ደግሞ ስኬት ውስጥ የሚገቡ ሰዎች የጨለምተኛ እይታቸውን፣ አይቻልም የሚለውን እምነታቸውን ያሸነፉ ሰዎች ናቸው። እና አሁን ብዙ ነገሮች ስናይ ጨለምተኝነት አለ።
በተለይ እኛ ሀገር ላይ ብዙ ተስፋ መቁረጥ አለ በብዙ መንገድ። በፖለቲካው ብትሄድ ኢትዮጵያ ውስጥ ፖለቲካ ምን ዋጋ አለው፣ ዲሞክራሲም አይሰራም፣ ይሄም የለም ያም የለም የሚለው ነገር፣ በተለይ የምርጫ የ97 ምርጫን ተከትሎ የመጣው ደግሞ የበለጠ ምንም ዋጋ የለውም እና ተስፋ መቁረጥ አይነት ነገር ታያለህ በፖለቲካው ብትሄድ።
እይታ
በሌላው በኩል ደግሞ እንደዚሁ ወይ እድገትንም ብናስብ በቃ ይሄ ሀገር እኮ ዋጋ የለውም፣ ከእንግዲህ በኋላ ሌላ ምርጫ መፈለግ ይሻላል የሚል አይነት አስተሳሰብ ይኖራል ብዙ ጊዜ። እና ምን እኔ እንግዲህ ምን አልታይ ብሎኝ ነው እዚህ ሀገር ዝም ብዬ የምኖረው ብለህ ራስህንም ትጠይቃለህ ብዙ ጊዜ አንዳንድ ጊዜ።
አዎ ትጠይቂያለሽ። Exactly. አዎ አዎ
ምክንያቱም ሰዎች አይ ወደፊት እኮ እንደዚህ ይሆናል ብለው ያንን አራዝመው ስለ ወደፊቱም እንግዲህ ጭልም ያለ ነገር የሚታያቸው ሰዎችም ይኖራሉ።
አዎ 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 አዎ።
ሁለተኛ ነገር ደግሞ ሁሉ ነገር እንደው ዝም ብሎ የአበባ ሜዳ ነው ብሎ ለማለትም እሱም ራሱ አንድ ችግር ያለው ይመስለኛል።
አዎ፣ ምንድነው እሱ አሁን እሱን ብዙ ጊዜ optimism ወይም ደግሞ ብሩህ እይታ የሚባለው ነገር የሌለውን ብርሃንና የሌለውን አሁን እንዳልሽው አበባ አይታይም አበባው ሲያምር ምናምን። አሁን ሁለቱም እይታዎች አሁን ይሄኛውን optimism አንለውም፣ በጣም idealism የሆነ ሰዎች የራሳቸውን የገነቡትን ዓለም ነው እንጂ እያዩ ያሉት። Optimism በውስጡ realism አለ ወይም ደግሞ እውነታውን ያለመካድ ነገር መኖር አለበት። እና አሁን እንዳልሽው ለምሳሌ በቅርቡ ከአረብ ሀገር ብዙ እህቶቻችን፣ ወገኖቻችን፣ ወንድሞቻችን እየተመለሱ ነው። አሁን እዛ ያሳለፉትን ነገር ስናይ በብዛት አሁን ብዙ ሰዎች ይሄዳሉ፣ ባለፉት ዓመታት ውስጥ ይሄዱ ነበር። እና አንዳንዱ ነገር ስታስቢ እንደዛ አይነት ከባድ ህይወት ውስጥ ለመግባት ፈቃደኛ ለመሆን ሰዎች ያዩት እይታ ነው ያኛውን ከዚህ ብሩህ አድርጎ ያሳያቸው ያስተሳሰብ እምነት ተፈጥሮባቸዋል ማለት ነው።
ምንድን ነው ከዚህ
አንዳንድ ሰዎች በሱዳን፣ በሊቢያ፣ በግብጽ፣ በየመን የሚታለፈው ብዙ
በኬንያ፣ በታንዛኒያ፣ ደቡብ አፍሪካ
እስከ ደቡብ አፍሪካ የሚካሄደውን ነገርና በጣም በብዙ መቶ ሺህ የሚቆጠሩ እነኝህ ደግሞ ወጣቶች ሰርተው መማር መስራት የሚችሉ እና እነዚህ ነገሮች ሁሉ ስናይ አንድ ልንክድ የማንችለው ነገር አሁን እኛ ሀገር ያለውን እውነታ ወይም ያለውን የህይወት ሁኔታ ሰዎች እንዴት ቢያዩት ነው ያኛውን ሊመርጡ የቻሉት?
ጅብ ይብላኝ ብለህ የምትሄደው፣ ውሃ ውስጥ ልግባ ብለህ የምትሄደው።
አዎ፣ ለምንድን ነው? አዎ፣ በጣም ከባድ ስራ እንዳለብን ነው የሚያሳየው። አሁን ነዳጅ ማውጣት አይደለም ትልቁ ለውጥ። ነዳጅ ማውጣት ብር ሊያመጣ ይችላል፣ ብዙ ነገር ሊለውጥ ይችላል፣ አንክደውም። ሌሎችም ነገሮች አሉ። ሰዎች ይሄንን እምነታቸውን እንዴት አይተውት ነው ወይስ እውነት ነው? አንዱ መጠየቅ አለብን። እውነት ከሆነ እውነታውን ነው መቀየር ያለብን። የሰዎችን አስተሳሰብ አይደለም መቀየር ያለብን። ግን ነው ወይ? ካልሆነ ሰዎችን እንደዛ እንዲያምኑና ህይወታቸውን ምልሽ አሁን ለምሳሌ ብዙ እህቶቻችን የሚሄዱት ምን ለመስራት ነው? የሰው ቤት ተቀጥረው ለመስራት ነው።
ለመስራት።
የማታውቂው ቋንቋ፣ የማታውቂው ባህል፣ ብዙዎቹ ለምሳሌ ይችላሉ ወይ የተባለውን ስራ trained ናቸው ለዚህ ያን ሁሉ ነገር እንግዲህ አስብ። እኔ አሁን ወደ ውጭ ስወጣና አንዳንዴ ሳልፍ አጋጥሞኝ ያውቃል። እንትኑን መሙላት ፎርሙን አይችሉም። እና ያንን ግን እንዴት እንግዲህ አሁን ሰዎች ስላላሰቡት ነው ምናምን ልንል እንችላለን። ግን እንደ ህብረተሰብ ግን ስናስበው ህዝባችን ለምንድን ነው እሱ እዚህ ከምኖር እንደዚህ ብኖር ይሻለኛል ወይስ የውሸት ተስፋ ተሞልቶበት ነው እዛ ስላለው ነገር?
እንግዲህ ወደ ሌላውም ደግሞ ብትሄድ ምናልባት ወጣቶች ናቸው፣ የተለየ ተስፋና የተለየ ዓለም ነው ያኛው ተብለው አታለሏቸው፣ አጭበረበሯቸው እንኳን ብንል እዚህ ንብረት የነበራቸው ብዙ የደረጀ ነገር የነበራቸው ሰዎች ሸጠው ምን ብለው ተነስተው ይሄዳሉ።
አዎ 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 አዎ
እና ይሄም ደግሞ እንግዲህ ምንድን ነው ይሄን ሁሉ ሰው ከህፃናት እስከ ሽማግሌ ድረስ እያነሳ የሚያሮጠው ነገር ምንድን ነው?
ምንድን ነው?
አዎ እንግዲህ ሌላም አርዕስት አለን ይመስለኛል።
አዎ አዎ እሺ ልክ ነው።
ምናልባት ወይ እዛም ላይ እንመለስበታለን ወይም እዚሁም በደንብ ብንነጋገርበትም እንችላለን።
አዎ
ግን እንመለስበት። እንግዲህ ይሄ ጨለምተኛ አስተሳሰብ ሁሌም ተቃራኒ የሚለውና ሁሌም ፀሐይ የሚለው አለ።
አዎ
እኔ የመከራ ማራገፊያ ነኝ የሚለው አስተሳሰብ አለ።
አዎ
ወሰዱብኝ ነጠቁኝ የሚለው አስተሳሰብ አለ። እኔ ጥቁር ስለሆንኩ ነው፣ ነጭ ስለሆንኩ የሚለው ነገርም አለ መሰለኝ አብሮ።
አዎ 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 ቅድም እንዳልኩሽ ነው።
ምህረት
አሁን ይሄ የጨለምተኝነት ነገሮችን አሁን ጨለማ እና አንድ ቀለም ያለው ነገር ይለያያል። በአንድ ቀለም ባለው ነገር ውስጥ የእይታ ችግሩ ሁሉንም ነገር ሚዛናዊ በሆነ መንገድ የማየት ነው። በጨለማ ውስጥ ምንም አለማየት ነው። አሁን አንዳንዱ ሰዎች ይሄ የጨለምተኛነት አስተሳሰብ ማለት አንዲትን እውነት ብቻ ይዘን ሌላውን እውነት ሁሉ እንደሌለ የማየት፣ አሁን ለምሳሌ እኔ ጥቁር ስለሆንኩ ነው የሚለው እንትን በአንድ በኩል የስንኩል ምክንያት እይታም አለው፣ በሌላ በኩል ግን ጨለምተኝነትም ነው። እሺ ጥቁር ስለሆንኩ ነው፣ ግን ጥቁር ብቻ ነኝ ወይ? እኔ የተማርኩ ጥቁር መሆን አልችልም ወይ? የተሳካልኝ ጥቁር መሆን አልችልም ወይ? እኔ ብቻ ነኝ ወይ ጥቁር? ሌሎቹንም የምናነሳቸውን ነገሮች ሁል ጊዜ ጨለምተኝነት የሚመርጠው ያንን አስተሳሰብ አለ ያለ መሳካትና ያለ መሆንን እምነት የሚደግፈውን አንዱን ነገር መርጠሽ፣ ለምሳሌ ቀይ ከሆነ የሚመችሽ ለዛ ወይም ቢጫ ከሆነ አገር ሁሉ ህይወት ሁሉ ቢጫ እንደሆነና በቢጫ ምንም ሊደረግ እንደማይቻል ነው የምናስበው። ግን really scratch ብታደርግ ወይም ትንሽ ቆፍረሽ ብታይ ሰማያዊም አለ፣ አረንጓዴም አለ እና ቢጫም ደግሞ ይዘው ደግሞ በጣም በቢጫ ኑሮ የተሳካላቸው ሰዎች አሉ። እና አንዳንድ ጊዜ ጨለምተኝነት የሆነ ከለላ ነው የሚፈልገው። አሁን ለምሳሌ ጥቁር ስለሆንኩ ነው ወይንም ደግሞ ሌሎችንም እኔ የደሃ ልጅ ስለሆንኩ ነው፣ አዎ ሴት ስለሆንኩ ነው።
ሴት ስለሆንኩ ነው።
እነኚህ ነገሮች challenge የላቸውም አይደለም። የምንመርጣቸው ምክንያት special challenge ስላላቸው ናቸው።
ነው።
አሁን ለምሳሌ ነጭ በበዛበት ቦታ ጥቁር መሆን ከባድ ነው። አሁን እኔ የምሰራበት አካባቢ ነጮች ናቸው፣ ግን እኔ አሁን ጥቁር መሆኔን የማላስብባቸው ብዙ ጊዜዎች አሉ። በጣም የሚገርምሽ ነገር ጥቁር መሆኔን ሳስብ ነው ሌላ ገሰል ሁሉንም ነገር በዛ።
ችግር የሚፈጠር።
አሁን አንዳንድ የዛ ሀገር ሰዎች አሉ የጥቁር አሜሪካውያን፣ እና አንዳንድ ጊዜ ከነጮች ጋር በጣም እንትን ስትይ ምናምን ብለው ይነግሩሻል። ጥቁር እኮ ነህ አንተ፣ እንደዚህ እንደዚህ እነኝህ ሰዎች አትመናቸው ነው ይችላል። እና በዛ ሁኔታ ውስጥ ስትገቢ እንትን ትያለሽ። አንዳንድ ጊዜ እኔ note ያደረኩት ምን ጥቁር መሆንሽን ረስተሽ እንደ ጥቁር በጥቁርነትሽ ጥቁር ነሽ፣ ግን በጥቁርነትሽ ሁሉንም ማየት ስታቆሚ ነጮቹም ጥቁር መሆንሽን ይረሱታል።
ሰው ነኝ።
አንዳንድ ጊዜ ሳያስቡት ጥቁር ሁሉ ያሙልሻል። ለምንድን ነው እስቲ አንቺ ስለ ራስሽ የምታምኚው ነኝ ነው ብለሽ የአንቺ እይታ ሰው ላይ ይጋባል። እንደዛው በጣም የተከበሩ ብዙ ቦታ የደረሱ ሰው የሚንቀጠቀጥላቸው ሴቶች እንዳሉ እናውቃለን። ትልቅ ነገር የሚመሩ ለምንድን ነው ስንል እነሱ challenge ስላላጋጠማቸው አይደለም። እና ጨለምተኝነት ሁል ጊዜ negative መሆን ብቻ ሳይሆን እውነቱን ወይ ያለውን እውነታ ሸራርፈን በአንዱ እውነታ ላይ ከሆነ በላይ እሱን አግዝፈን ዓለምን የተሸከምን ያህል እየተሰማን ስንኖርም እና አሁን እነኚህን ሰበቦቻችንን አሁን ለምሳሌ ሌሎችም ነገሮችን አንስተን እንደዛ የሆኑ የተሳካላቸው ሰዎች መኖራቸውን አንደኛ፣ እንደዛ ብቻ ደግሞ እኛ እንዳልሆኑ ሌሎችም ብዙ ነገሮች እንዳሉን ያኛ ሰበብ ያደረግነው ነገር actually የስኬት ምንጭ ሁሉ ሊሆን ይችላል እና እሱም ይኖራል ብለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።